ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል መሪ ቃል ለአንድ ወር የሚቆይ ለአብርሆት ቤተ መጽሐፍት የመጽሐፍት ማሰባሰብ መርሃ ግብር በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዛሬው ዕለት በይፋ ተጀምሯል። በመርሃ ግብሩ ላይ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት አካላትም ተሳታፊ በሆኑበት በኢትዮጵያ ብሔራዊ መዝሙር ተጀምሯል። ፕሬዝዳንት ሳህለወርቅ ዘውዴ የራሳቸውን የህይወት ልምድ በማካፈል መጽሐፍት ለማንበብ እድሉን ባላገኝ ኑሮ ዛሬ የሆንኩትን ሰው አልሆንም ነበር በማለት የማንበብን ጠቀሜታ በስፋት ገልጸዋል።
ከራሴ ህይወት ልምድ እንኳን ብነሳ መጽሐፍት ለመግዛትና በብዛት ለማንበብ እድሉን ባላገኝ ኖሮ፣ በቤተ መጽሐፍቶች ውስጥ ብዙ ጊዜ ባላሳልፍ ኖሮ፣ አንድ መጽሐፍ ባነበብኩ ቁጥር ያልጠበቅኩትን ሳይቀር እያወቁ ባልሄድ ኖሮ ዛሬ የሆንኩትን ሰው ልሆን የምችል አይመስለኝም።
የጉምሩክ ኮሚሽንም በዛሬው ዕለት 170 ሺህ መጽሐፍትን ለአብርሆት ቤተ መጽሐፍት አስረክቧል። በዚህ ወቅትም የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ እንደገለጹትም በውጭ ለሚኖሩ የማህበረሰብ አካላት መጽሐፍትን ለአብርሆት ቤተ መጽሐፍት እንዲያስረክቡ የተመቻቸ የጉምሩክ አሰራር እንደሚዘረጉ ገልጸዋል።
ውጭ ሀገር ያሉት ኢትዮጵያውያን መጽሐፍ አሰባስበው በሚልኩበት ጊዜ ቀለል ያለ የጉምሩክ ስነ ስርዓት ፈጽመው ቀረጥና ታክስ የሌለበት፣ ውጣ ውረድ የሌለበት፣ በእውነት ይሄን ኃላፊነት ወስደን ብዙ እድሎች ያሏቸው ኢትዮጵያውያን ሁሉም ማበረከት እንኳን ባይችል 3 ሚሊዮኑ ያበረክታል ብንል፣ 2 ሚሊዮኑ ያበረክታል ብንል ከ4 ሚሊዮን በላይ ውጭ የሚኖሩ ኢትዮጵያውያን ማበረከት ይችላሉ።
የደራሲያን ማህበርም በዛሬው ቀን 5018 መጽሐፍትን ለአብርሆት ቤተ መጽሐፍት ያስረከበ ሲሆን የማህበሩ ፕሬዝዳንት አቶ አበረ አዳሙ ማህበሩ ሰኔ 30ን የንባብ ቀን ብሎ እንዲታወቅለት ጠይቋል።
መጨረሻ መስከረም 8 2014 ዓ.ም የኢትዮጵያ ደራሲያን ማህበር ጠቅላላ ጉባኤ ላይ ሁልጊዜ ሰኔ 30 የሕዝብ ተወካዮች ምክር ቤትም ይቀበለናል ብለን እናምናለን። ሰኔ 30 የንባብ ቀን ተብሎ እውቅና እንዲሰጥና ከክቡር ጠቅላይ ሚኒስትራችን፣ ከክብርት ፕሬዝደንት፣ ክቡራን የሃይማኖት አባቶች፣ ታዋቂ ሰዎች ሁሉ እየወጡ ስለ ንባብ አስፈላጊነት እንዲያስተምሩልን፣ ወጣቶችን ልክ እንደ ዛሬው ክብርት ፕሬዝዳንታችን እንደሰሩት እንዲመክሩልን አጥብቀን የምንጠይቅበት ቀን እንዲሆን በዚህ አጋጣሚ ማስተላለፍ ፈልጋለሁ።
በአንድ ወር 1 ሚሊዮን መጽሐፍት በማለት የተጀመረው ይህ የመጽሐፍ ማሰባሰብ መርሃ ግብርም በዛሬው ዕለት ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚልም አድጓል።